ትናንት ሰኞ ምሽት 5 ሰዓት ከ24 ደቂቃ ሲል በሬክተር ስኬል 4.8 የተለካ የመሬት መንቀጥቀጥ ከአዋሽ 17 ኪሎ ሜትር ርቀት ላይ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ አሳውቋል። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። 50 አህጉራዊና ዓለም አቀፍ መንግስታዊ ያልሆኑ የመብት ተሟጋች ድርጅቶች የኢትዮጵያ መንግስት በሀገሪቱ ህገ መንግስት መሰረት የዜጎችን የመደራጀት መብት ለማክበር ቁርጠኝነቱን እንዲያረጋግጥ ትላንት በጋራ ባወጡት መግለጫ ጠይቀዋል። ሳልሳዊ ወያኔ የኢትዮጵያ መንግስት፣ የትግራይ ጊዜያዊ አስተዳደር፣ አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ በክልሉ ለተፈጠረው ሰብአዊ ቀውስ ትኩረት እንዲሰጡና የፕሪቶሪያው የግጭት ማቆም ስምምነት ሙሉ በሙሉ እንዲተገበር እንዲያደርጉ ጠይቋል። ከ700 በላይ የሰሜን እዝ የቀድሞ ሰራተኞች ችግር ላይ መሆናቸው ተገለጸ። በሌላ መረጃ የኢትዮጵያ መገናኛ ብዙኃን ባለስልጣን አዲስ ዋና ዳይሬክተር ሊሾምለት መሆኑ ተገልጿል። የመጨረሻው የጋዛ ረቂቅ የተኩስ አቁም ስምምነት ለእስራኤልና ሐማስ መቅረቡ ተነግሯል። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። ትላንት ሰኞ ምሽት 5 ሰዓት ከ24 ደቂቃ ላይ በሬክተር ስኬል 4.8 የተለካ የመሬት መንቀጥቀጥ ከአዋሽ 17 ኪሎ ሜትር ርቀት ላይ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ አሳውቋል። የመሬት መንቀጥቀጥ ንዝረቱ አዲስ አበባና ሌሎች ክልሎችም ተሰምቷል። አሁን ላይ ቀንሷል፣ ቆሟል፣ ካሁን በኋላ ምንም ነገር አይፈጠርም በሚል መዘናጋት፣ ጥንቃቄና ትኩረት ማጣት እንደማይገባ ተነግሯል። የመሬት መንቀጥቀጥ ክስተት ቅጽበታዊ፣ ተገማች ያልሆነና መተንበይ የማይቻል ነገር በመሆኑ ዘውትር ነቅቶ መጠበቁ የተሻለ ነው የተባለው። 50 አህጉራዊና ዓለም አቀፍ መንግስታዊ ያልሆኑ የመብት ተሟጋች ድርጅቶች የኢትዮጵያ መንግስት በሀገሪቱ ህገ መንግስት መሰረት የዜጎችን የመደራጀት መብት ለማክበር ቁርጠኝነቱን እንዲያረጋግጥ ትላንት በጋራ ባወጡት መግለጫ ጠይቀዋል። የደህንነት አካላት በሰብአዊ መብት ተሟጋቾች ላይ የሚፈጽሙት ወከባ አሳስቦናል ያሉት ድርጅቶቹ አፈናው ፈጽሞ ተቀባይነት የሌለውና አንዳንድ ሀገራትን መጠነ ሰፊ ግጭት ውስጥ የከተተ አካሄድ ነው በማለት አውግዘዋል። መንግስት የሰብአዊ መብቶች ተሟጋች ድርጅቶች በሀገሪቱ ያለ ፍርሃትና ያለ ገደብ ስራቸውን እንዲያከናውኑ እንዲፈቅድ፣ የሲቪክ ምህዳሩን ከሚያጠቡ እርምጃዎች እንዲቆጠብ፣ የመብት ተሟጋቾችን ጥበቃ ተቀዳሚ ተግባሩ እንዲያደርግና በሲቪክ ማህበራት ላይ የጣለውን እገዳ እንዲያነሳም ድርጅቶቹ ጠይቀዋል። ሳልሳዊ ወያኔ የኢትዮጵያ መንግስት፣ የትግራይ ጊዜያዊ አስተዳደር፣ አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ በክልሉ ለተፈጠረው ሰብአዊ ቀውስ ትኩረት እንዲሰጡና የፕሪቶሪያ የግጭት ማቆም ስምምነት ሙሉ በሙሉ እንዲተገበር እንዲያደርጉ ጠይቋል። ፓርቲው የትግራይ የጦርነት ተፈናቃዮች መንግስት ወደ ቀያቸው እንዲመልሳቸው በመጠየቅ ትናንት መቀሌ ውስጥ ያደረጉትን ሰልፍ እደግፋለሁ ብሏል። የተፈናቃዮች ሰልፍ ዛሬና ነገም ይቀጥላል ተብሎ ይጠበቃል። ከ700 በላይ የሰሜን እዝ የቀድሞ ሰራተኞች ችግር ላይ መሆናቸው ተገለጸ። ከ700 በላይ የሚሆኑ በትግራይ ክልል ሰሜን እዝ ውስጥ በተለያዩ የስራ መስኮች ይሰሩ የነበሩ ሰራተኞች ከሰሜን ጦርነት ወዲህ ለከፋ ችግር መዳረጋቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ትግራይ ቅርንጫፍ ለአሃዱ ገልጿል። በሰሜን እዝ ስር ይሰሩ የነበሩ ከ700 በላይ የሲቪል ሰራተኞች የሚመለከተው አካል ምላሽ ሊሰጣቸው ባለመቻሉ አሁንም ድረስ ተቸግረው ይገኛሉ ተብሏል። በራሱ የለቀቀ ሰራተኛ የለም የሚሉት የቅርንጫፉ ጽሕፈት ቤት ኃላፊ ፀሐዬ እምባዬ ወደ አዲስ አበባ ሪፖርት አድርጉ መባላቸው አግባብነት የለውም፣ የሚሰሩት መቀሌ በመሆኑ እዚሁ ሪፖርት ማቅረብ ነበረባቸው ሲሉም ተናግረዋል። የ4 ወራት ደሞዝ እንዳልተከፈላቸው የሚገልጹት ኃላፊው መከላከያ ሚኒስቴር በቦታው ተገኝቶ ያሉና የሌሉ ሰራተኞችን አጣርቶ እርምጃ መውሰድ ሲገባው አዲስ አበባ መጥታችሁ ሪፖርት አላደረጋችሁም በሚል ግራ ማጋባት ተገቢ አይደለም ብለዋል። በሰሜን እዝ ስር ይሰሩ የነበሩና ከስራ ገበታቸው የተፈናቀሉ ዜጎችን ጉዳይ በሚመለከት የእንባ ጠባቂ ትግራይ ቅርንጫፍ ወደ ዋና ቢሮና መከላከያ ሚኒስቴር ደብዳቤ መላኩን የገለጹት አቶ ፀሐዬ ሚኒስትሩ መጥተው ሪፖርት ያድርጉ የሚል ምላሽ ሰጥተውናል ብለዋል። ከ700 በላይ ሰራተኞች ወደ አዲስ አበባ ከሚላክ የሚኒስቴር መስሪያ ቤቱ ሰባት ባለሙያ ልኮ ያሉበትን ሁኔታ ማየት ይቀላል ሲሉም ተናግረዋል። ሰራተኞቹን ከመስሪያ ቤታቸው ጋር ያለያያቸው ጦርነት ነው የሚሉት ኃላፊው ረጅም ዓመታት የሰሩ ባለሙያዎች ናቸው ሲሉም ይገልጻሉ። በመሆኑም አሁን ላይ 4 ወራት ደሞዛቸው እንዲከፈላቸውና ወደ ስራ ገበታቸው እንዲመለሱ ስራዎች እየተሰሩ መሆኑን ለአህዱ ተናግረዋል። ሐሰተኛ የገንዘብ ኖት ወደ ማህበረሰቡ ሲያሰራጩ የነበሩ ሰባት ግለሰቦች ከነ ኤግዚቢቱ በቁጥጥር ስር መዋላቸው ተገለጸ። በአዲስ አበባ ከተማ የካ ክፍለ ከተማ ወረዳ 8 ልዩ ቦታው ማራቶን ህንፃ ተብሎ በሚጠራው አካባቢ የተለያዩ ቁሳቁሶችን በመግዛትና በመሸጥ ሐሰተኛ የገንዘብ ኖት ወደ ማህበረሰቡ ሲያሰራጩ የነበሩ ሰባት ግለሰቦች ከነ ኤግዚቢቱ በቁጥጥር ስር ውለው ምርመራው መቀጠሉን የየካ ክፍለ ከተማ ፖሊስ መምሪያ አስታውቋል። ፖሊስ በቦታው ቁጥጥር በሚደረግበት ሰዓት በገበያ ቦታዎች ሁለት ግለሰቦች አትክልትና ፍራፍሬ ግብይት ሲያደርጉ በመጠራጠር ባደረገው ፍተሻ 14,600 ሐሰተኛ ብር እንደተገኘባቸው ተገልጿል። በዚህም መነሻነት ባደረገው ምርመራ የማስፋት ስራና በሌላ አንድ ተጠርጣሪ ላይ በተደረገ አካላዊ ፍተሻ 18,600 ሐሰተኛ ብር መያዙንም ፖሊስ መምሪያው አስታውቋል። የወንጀሉ ምንጭ ለማሳወቅም ፖሊስ ምርመራ የማስፋት ተግባራትን ማከናወኑንም የተገለጸ ሲሆን የፍርድ ቤቱ የመበርበሪያና የመያዣ ትዕዛዝ በማውጣት በዋና ዋና ተጠርጣሪዎች ላይ ባደረገው ብርበራ በአጠቃላይ 50,200 ሐሰተኛ ብርና ሰባት ተጠርጣሪዎችን ይዞ ምርመራ የማስፋት ስራ እየሰራ እንደሚገኝ ፖሊስ ገልጿል። በተጨማሪም የተያዘውን ኤግዚቢት ወደ ኢትዮጵያ ንግድ ባንክ ሾላ ቅርንጫፍ በመውሰድ ሐሰተኛ መሆኑን የማረጋገጥ ስራ እንደተሰራና እንዲወገድ መደረጉንም ፖሊስ መምሪያው አመላክቷል። ወደፊትም ህገወጥ ተግባራትንና መሰል ወንጀሎችን የመከላከሉን ስራ አጠናክሮ እንደሚቀጥል የጠቀሰው የአዲስ አበባ ፖሊስ ማህበረሰቡ እንደዚህ አይነት አጠራጣሪ ነገሮችን ሲመለከት ጥቆማ በመስጠትና ትብብር የማድረግ የተለመደ ተግባሩን አጠናክሮ ሊቀጥል እንደሚገባ መልእክቱን አስተላልፏል። የኢትዮ ቴሌኮም ሰራተኞች በኩባንያ ውስጥ ካለፉት 3 ዓመታት ወዲህ የሰራተኛ የደረጃ እድገትና ዝውውር የሚፈጸመው ሕግን ባልተከተለ መንገድ ነው ሲሉ ቅሬታቸውን ለዋዜማ ገለጹ። የሰራተኛ እድገትና ዝውውር ይፋዊ ማስታወቂያ ወጥቶ በውድድር መሆኑ ቀርቶ በኃላፊዎች ውሳኔ ብቻ እየተፈጸመ እንደሆነ ሰራተኞቹ ተናግረዋል። በአሁኑ ወቅት አዲስ አበባ ውስጥ በሚገኝ አንድ የተቋም ቅርንጫፍ የሚሰራ ሰራተኛ ለደረጃ እድገት ከተማዋ ውስጥ ባለ ሌላ ቅርንጫፍ መወዳደር የማይችልበት ሁኔታ እንደተፈጠረም ዋዜማ ያነጋገረቻቸው ሰራተኞች መጥቀሳቸውን ዘግባለች። ዋዜማ በጉዳዩ ዙሪያ የኩባንያ የሰራተኛ ማህበር ፕሬዝዳንት ካሳሁን ሰቦቃ ማብራሪያ እንዲሰጡበት ጠይቃ የነበረ ሲሆን ካሳሁን ማብራሪያ ለመስጠት በቅድሚያ የስራ አስፈጻሚ ውሳኔ ያስፈልጋል የሚል ምላሽ እንደሰጣት ዋዜማ ዘግባለች። የኢትዮጵያ መገናኛ ብዙኃን ባለስልጣን አዲስ ዋና ዳይሬክተር ሊሾምለት መሆኑ ተገልጿል። የአዲስ አበባ ዩኒቨርሲቲ ካሉት ሰባት ምክትል ፕሬዝዳንት መካከል አንዱ የሆኑት ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣንን በዋና ዳይሬክተርነት እንዲመሩት በእጩነት ቀርበዋል። የአዲሱ ዋና ዳይሬክተር ሹመት ዛሬ ማክሰኞ ጥር 6 2017 በሚካሄደው የፓርላማ መደበኛ ስብሰባ ላይ ይጸድቃል ተብሎ ይጠበቃል። የሕዝብ ተወካዮች ምክር ቤት የዋና ዳይሬክተሩን ሹመት እንዲያጸድቅ ጥያቄውን ያቀረቡት ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላይ ሚኒስትሩ ባለፈው ሳምንት ሐሙስ ጥር 1 በጽህፈት ቤታቸው አማካኝነት ለፓርላማ በላኩት ደብዳቤ የዶክተር ሳምሶን ሹመት በመገናኛ ብዙኃን አዋጅ አማካኝነት እንዲከናወን ጠይቀዋል። በመጋቢት 2013 ዓ.ም የወጣው ይህ አዋጅ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር በሕዝብ ተወካዮች ምክር ቤት እንዲሰየም ይደነግጋል። ምክር ቤቱ ዋና ዳይሬክተሩን የሚሰይመው በመንግስት አቅራቢነት እንደሆነ በአዋጁ ተጠቅሷል። በባለስልጣኑ ቦርድ አማካኝነት የሚመለመለው ዋና ዳይሬክተር ከማንኛውም ፓርቲ አባልነት ነፃ መሆን እንደሚኖርበትም በአዋጁ ላይ ሰፍሯል። ዋና ዳይሬክተሩ መገናኛ ብዙኃን ተግባራቸውን በሕግ መሰረት ማከናወናቸውን ለማረጋገጥ ክትትልና ቁጥጥር የማድረግ ስልጣን በአዋጁ የተሰጠው መስሪያ ቤት ስራዎችን የመምራትና የማስተዳደር ኃላፊነት በአዋጁ ተጥሎበታል። በከፍተኛ ትምህርት ተቋማት የ12 ዓመታት የማስተማርና የአመራርነት ልምድ እንዳላቸው የተነገረላቸው አዲሱ ተሿሚ በአዋጁ መሰረት የባለስልጣን መስሪያ ቤቱ ዋና ስራ አስፈጻሚ ይሆናሉ። በሌላ መረጃ አሜሪካ በሱዳን ፈጥኖ ደራሽ ኃይል ዋና አዛዥ ጀነራል መሐመድ ደጋሎ ላይ ማዕቀብ በጣለች ማግስት ቡድኑ ትላንት ናይሮቢ ውስጥ ሊሰጥ የነበረውን ጋዜጣዊ መግለጫ በመጨረሻው ሰዓት ላይ መሰረዙን የኬንያ ጋዜጦች ዘግበዋል። የቡድኑ አመራሮች ጋዜጣዊ መግለጫውን ከመስጠታቸው ትንሽ ቀደም ብሎ ከኬንያ መንግስት ባለስልጣናት ጋር ተገናኝተው እንደነበርም ዘገባዎቹ ጠቅሰዋል። ቡድኑ መግለጫውን ያጠፋው የኬንያ ባለስልጣናት ከአሜሪካ ጋር ዲፕሎማሲያዊ ጣጣ ውስጥ ላለመግባት ሲሉ መግለጫው እንዲታጠፍ በመጠየቃቸው እንደሆነ ምንጮች መጠቆማቸውን ዘገባዎቹ ጠቅሰዋል። የሱዳን ወታደራዊ መንግስት ኬንያ ለፈጥኖ ደራሽ ኃይል ወግናለች በማለት ካሁኑ ቀደም ብሎ ወንጅሎ እንደነበር አይዘነጋም። በሶማሊያ ጠረፍ አቅራቢያ ባለፈው ህዳር ወር በባህር ላይ ወንበዴዎች ታግዳ የነበረችው የቻይና አሳ አጥማጅ መርከብ እንደተለቀቀች በሶማሊያ የቻይና ኤምባሲ ትላንት ባሰራጨው መረጃ አስታውቋል። መርከቧ የተለቀቀችው ከ18 ሰራተኞች ጋር እንደሆነ የገለጸው ኤምባሲው የቻይና መንግስት ቻይና በዓለም አቀፍ ባህር ላይ የምታደርጋቸውን እንቅስቃሴዎችና የዜጎቿን ደህንነት ለማስጠበቅ ቁርጠኛ መሆኑን ገልጿል። የባህር ላይ ወንበዴዎች መርከቧን ለሰራተኞቿ ማስለቀቂያ 10 ሚሊዮን ዶላር ጠይቀው የነበረ ሲሆን ቻይና ገንዘቡን ትክፈል አትክፈል ግን አልተገለጸም። የትራምፕ ፓርቲ ግሪንላንድን ለመግዛት ያስችላል የተባለ ረቂቅ ሕግ አቀረበ። የተመራጩ የአሜሪካ ፕሬዝዳንት የተወካዮች ምክር ቤት ሪፐብሊካን አጋሮች ግሪንላንድን ለመግዛት ያስችላል የተባለ ረቂቅ ወደ ስራ እንዲገባ ድጋፍ እያሰባሰቡ መሆኑን ሮይተርስ ዘግቧል። ረቂቅ ሕጉ Make Greenland Great Again Act ወይም ግሪንላንድን በድጋሚ ታላቅ የማድረግ የሚል ስያሜ እንደተሰጠው ረቂቅ ሕጉን እየመሩ ያሉት የሪፐብሊካን የአሜሪካ ቢሮዎች ተወካይ አንዲ ኦግሊስ እና ዲያና ተናግረዋል። የረቂቅ ሕጉ ኮፒ ቀደም ሲል በፎክስ ኒውስ ዲጂታል ሪፖርት መደረጉንና እስከ ሰኞ ድረስ ከ10 በላይ ቦታዎች መውጣቱንም ሮይተርስ ዘግቧል። ትራምፕ ግሪንላንድ የአሜሪካ ግዛት አካል ሆና እንድትጠቃለል እንደፈለጉ መግለጻቸውና ይህንንም ለማሳካት ወታደራዊ ወይም ኢኮኖሚያዊ አማራጮችን ከመጠቀም ወደኋላ እንደማይሉ አመላክተዋል። ከ2 ወራት በፊት በተካሄደው ምርጫ ሪፐብሊካኖች በተወካዮች ምክር ቤትና በሴኔት በጠባብ ልዩነት የበላይነትን ይዘዋል። ረቂቅ ሕጉ የሚጸድቅ ከሆነ ትራምፕ በዓለ ሲመታቸውን በፈጸሙበት ዕለት ከዴንማርክ ጋር ወደ ድርድር ይገባሉ ማለት ነው። ኮንግረሱ ፕሬዝዳንት ትራምፕ ግሪንላንድን ለአሜሪካ አካል ለማድረግ ከዴንማርክ ጋር የሚያደርጉትን ድርድር ከጥር 20 2025 ጀምሮ እንዲጀምሩ ፈቅዷል የሚል አንቀጽ በረቂቅ ሕግ ውስጥ መካተቱን ዘገባው ጠቅሷል። ረቂቅ ሕጉ አክሎም በግሪንላንድ ግዢ ላይ ከዴንማርክ ጋር ስምምነት ከተደረሰ በኋላ ከ5 የስራ ቀናት ባልበለጠ ጊዜ ውስጥ ፕሬዝደንቱ ስምምነቱን ለሚመለከተው የኮንግሬሽናል ኮሚቴ ማስተላለፍ አለባቸው ይላል። ግሪንላንድ ቀደም ሲል እንደ ቅኝ ግዛትና አሁን ደግሞ እንደ ከፊል ራስ ገዝ አስተዳደር ለ600 ዓመታት በዴንማርክ ቁጥጥር ስር ነበረች። ሀገሪቱ በዴንማርክ ህገ መንግስት የምትመራ ሲሆን ሊኖር የሚችል ማንኛውም ለውጥ የህገ መንግስት ማሻሻል ይገባዋል። ጠቅላይ ሚኒስትር ሙቴ ጌዲ ደሴቷ ለሽያጭ እንደማትቀርብና እጣ ፋንታዋ የሚወሰነው በህዝብ እንደሆነ በተደጋጋሚ ገልጸዋል። ትራምፕ ከግሪንላንድ በተጨማሪ ፓናማ ቦይን የመቆጣጠርና ካናዳን 51ኛ የአሜሪካ ግዛት የማድረግ ሀሳብ እንዳላቸውም ሲናገሩ ተደምጠዋል። በምንመለከተው ሌላ መረጃ የመጨረሻው የጋዛ ረቂቅ የተኩስ አቁም ስምምነት ለእስራኤልና ሐማስ ቀረበ። የፕሬዝደንት ባይደንና ትራምፕ መልእክተኞች የተገኙበት ንግግር ውጤታማ ሆኖ ከተጠናቀቀ በኋላ አደራዳሪዎች ለእስራኤልና ለሐማስ የመጨረሻውን ረቂቅ የስምምነት ሰነድ በዛሬው ዕለት መስጠታቸውን ሮይተርስ በጉዳዩ ላይ መረጃ ያላቸውን ባለስልጣናት ጠቅሶ ዘግቧል። ባለስልጣኑ እንደገለጹት የተኩስ አቁም ማድረግንና የታጋቾች መልቀቅን በተመለከተ የተዘጋጀው ሰነድ ኳታር፣ የእስራኤል ሞሳድና የሽን ቤት ስለላ ኃላፊዎችና የኳታር ጠቅላይ ሚኒስትር በተገኙበት ንግግር ላይ ለሁለቱም አቅርባለች። ትራምፕ በቀጣይ ሳምንት ወደ ዋይት ሀውስ ሲገቡ የአሜሪካ መልእክተኛ የሆኑት ስቲቭ ዊትኮፍ በንግግሩ ተካፍለዋል። የተሰናባቹ የአሜሪካ ፕሬዝደንት ባይደን አስተዳደር መልእክተኛ ብሬት በቦታው ተገኝተዋል። ቀጣዩ 24 ሰዓታት ስምምነት ላይ ለመድረስ ወሳኝ ነው ያሉት ባለስልጣኑ ረቂቅ ስምምነቱ ሰኞ ጠዋት የተካሄደው ፍሬያማ ውይይት ውጤት ነው ብለዋል። የእስራኤል ካን ሬዲዮ የእስራኤል ባለስልጣንን ጠቅሶ እንደዘገበው በኳታር ያሉት የእስራኤልና የሐማስ ልዑክ ቡድኖች ረቂቅ ስምምነቱን መቀበላቸውን በዛሬው ዕለት ዘግቧል።
እስራኤል፣ ሐማስና የኳታር የውጭ ጉዳይ ሚኒስትር በጉዳዩ ላይ አስተያየት እንዲሰጡ ጠይቆ ምላሽ አለማግኘቱን ሮይተርስ ዘግቧል። በሁለቱም በኩል ያሉት ባለስልጣናት የመጨረሻው ረቂቅ መዘጋጀቱን ከመግለጽ ቢቆጠቡም መሻሻሎች እንዳሉ አመላክተዋል። ከፍተኛ የእስራኤል ባለስልጣን እንዳሉት ሐማስ ለረቂቁ የስምምነት ሀሳብ በጎ ምላሽ የሚሰጥ ከሆነ በጥቂት ቀናት ውስጥ ስምምነት ላይ ይደረሳል ብለዋል። ለንግግሩ ቅርብ የሆኑ የፍልስጤም ባለስልጣናት ደግሞ ንግግሩ በጣም ተስፋ ሰጪ ነው፣ ልዩነቶች ጠበዋል፣ ሁሉም በጎ ከሆነ ከስምምነት ላይ ለመድረስ ትልቅ ግፊት አለ ብለዋል። አሜሪካ፣ ኳታር እና ግብጽ በጋዛ ያለውን ጦርነት ለማስቆም ከአንድ ዓመት በላይ ሲሰሩ ቆይተዋል። ነገር ግን ሀገራቱ እስካሁን ያደረጉት ጥረት ስኬታማ አልነበረም። ሁለቱም ወገኖች ጦርነቱን ለማቆምና ታጋቾችን እስራኤል ውስጥ ባሉ ፍልስጤማውያን እስረኞች ለመለዋወጥ በመርህ ደረጃ የተስማሙት ከወራት በፊት ነበር። ነገር ግን ሐማስ ሊኖር የሚችል ማንኛውም ስምምነት ወደ ዘላቂ ተኩስ አቁም ማምራት አለበት የሚል አቋም የያዘ ሲሆን፣ እስራኤል ደግሞ ሐማስ ሙሉ በሙሉ ሳይደመሰስ ጦርነት እንደማታቆም በተደጋጋሚ ገልጻለች። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።